ዝሙት ፈጽሟል። ሁለተኛ ኦርዮንን አስገድሏል። የዘራውን ማጨድ አለበት። በራሱ ላይ የፈረደው ስንት ይመልስ ብሎ ነው? ንገሩኝ። አራት ይመልስ ብሎ ነው። እግዚአብሔር ያንኑ አጸናለት። አይገርም? በቃ አንተ እንዳልክ ኦ ይሄማ ያንሳል ልጨምርብህ አላለውም። የእግዚአብሔርን ቸርነት ተመልከቱ። ልጨምርብህ አላለውም። እንግዲህ አራት አይነት መከራ ያጭዳል። ማን? ንጉሡ ዳዊት። በአጭር ቃል አንደኛ እግዚአብሔርም የኦርዮ ሚስት ለዳዊት የወለደችውን ሕፃን ቀሰፈው፣ በሰባተኛው ቀን ሞተ ይላል። በታመመ በሰባተኛው ቀን ዳዊት ወንድ ልጅ ተወለደልኝ አልጋ ወራሽ ይሆናል ብሎ ዓይን ዓይኑን ሲያይ እግዚአብሔር ቀሰፈው፣ ያ ልጅ ሞተ። ሁለተኛ በሁለተኛ ሳሙኤል ምዕራፍ 13 ቁጥር 1 ላይ እንደተጻፈው አምኖን የሚባል ልጅ ነበረው፣ ወንድ ልጅ። ትዕማር የምትባል ሴት ልጅ ነበረችው። ታሪኩን እናንተ አንብቡት። አምኖን እህቱ ትዕማርን ደፈራት፣ ከክብር አሳነሳት። ይሄንን ሰምቶ ንጉሡ ዳዊት አዘነ፣ አለቀሰ። እንዴት እንደቀጣው አያችሁ? ኦርዮን ወንድሙ ነው፣ ወዳጁ ነው። የወንድሙን የወዳጁን ሚስት ደፍሯልና እግዚአብሔር ደግሞ እንዴት አድርጎ እንደቀጣው ተመልከቱ። ሶስተኛ አቤሴሎም የሚባል ልጅ አለው ዳዊት። አቤሴሎምና ትዕማር የአንድ እናት ልጆች ናቸው። አባታቸው ያው ዳዊት ነው። እህቱን የደፈረው አምኖን ደግሞ ከነ ትዕማር ከነ አቤሴሎም ጋር በአባት በዳዊት በኩል ይገናኛሉ እንጂ በእናት አይገናኙም። ይሄ አቤሴሎም የእናቱ ልጅ ያ በደል ስለተፈጸመባት አዘነ። ለጊዜው እህቱን አጽናናት። ምን ብሎ? እህቴ ሆይ አሁን ዝም በይ፣ ወንድምሽ ነውና ይህን ነገር ትናገሪ ዘንድ በልብሽ አታስቢ ብሎ አጽናናት። በእርሱም ቤት መበለት ሆና ኖረች ይላል። እንደ ፈት ማለት ነው። ንጉሡ ዳዊትም ይህን ነገር ሁሉ ሰማ፣ እጅግም ተቆጣ። ነገር ግን የበኩር ልጁ ነበርና ስለወደደው የልጁን የአምኖንን ነፍስ አላሳዘንም ይላል። አቤሴሎም ስለ እህቱ 2 ዓመት ሙሉ ቂም አረገዘ። አይገርምም? 2 ዓመት ሙሉ ሰላማዊ መስሎት አብሮት ይበላል፣ አብሮት ይጠጣል፣ ወንድሜ ይለዋል። እንደው ወገኖች አብሮን የሚበላ አብሮን የሚጠጣ ሁሉ ወዳጃችን ነው። ቀን ይጠብቅልን እንደሆነ ምን እናውቃለን? ያንን የሚያውቀው ብቻ ነው? እግዚአብሔር ብቻ ነው። አቤሴሎም በቤቱ ድግስ ደገሰና ወንድሜ አምኖንን ጠራ። ለአሽከሮቹ ምን አለ አቤሴሎም? አምኖን በልቶ ጠጥቶ ሲጠግብ ሲሰክር አይታችሁ በጦር ወግታችሁ ግደሉት አለ። ለእህቱ ሊበቀልለት እንደተባለው አደረጉበት። አምኖን ሞተ። ይህን መርዶ ቁጭ ብሎ ሰማ። ማን? ዳዊት። ተመልከቱ እስቲ፣ መጀመሪያ ልጁ ሞተ ታሞ፣ በሁለተኛ ላይ የገዛ ልጁ እህቱን ደፈራት። ከባድ ሐዘን ነው። ልጅህ አቤሴሎም ልጅህን አምኖንን ገደለው የሚለውንም መርዶ ሰማ፣ አዘነ ይላል። ንጉሡም ተነስቶ ልብሱን ቀደደ፣ በምድር ላይም ወደቀ። ዳዊትም ሁልጊዜ ለልጁ ያለቅስ ነበር ይላል። ቀንም ሌሊትም ያለቅስ ነበር። አራተኛውን ደግሞ ተመልከቱት። አቤሴሎም በአባቱ ላይ ተነሳ እንደገና። በአቤሴሎም ተከታዮችና በዳዊት ተከታዮች መካከል ጦርነት ሆነ። ልጅ በወላጆቹ ላይ ጠላት ሆኖ ከተነሳ ይሄ የእግዚአብሔር ቅጣት ነው። የገዛ ልጅ ጠላት ሆኖ ከተነሳ ይሄ የእግዚአብሔር ቅጣት ነው። ልጅ ጨክኖ ዳዊት ደግሞ ምን ይል ነበር መሰላችሁ? ጦርነቱ ላይ ካገኛችሁ እንዳትገድሉት ከነ ሕይወቱ ይዛችሁ አምጡልኝ። ሊበቀለው ነው አይደለም፣ ሊምረው ነው። ወገኖች የምህረት ሰዎች ሁኑ፣ የይቅርታ ሰዎች ሁኑ፣ የቂም የበቀል ሰዎች አትሁኑ። እየኖርን ያለነው ክርስትና ዓላማችን ጽድቅ ነው። ግባችን መንግሥተ ሰማያት ነው። የእግዚአብሔር ቸርነት ተጨምሮበት፣ ነገር ግን አልሆነም። አቤሴሎምን በጦር ሜዳ ገደሉት። አስከሬኑን ከገደል ጥለው ድንጋይ ከመሩበት። በዚህ የተነሳ ዳዊት አለቀሰ። አሁን ንጉሡ ዳዊት የእጁን አግኝቷል አላገኘም? አግኝቷል። የዘራውን አጭዷል አላጨደም? አጭዷል። ለዚህ ነው ለምንሰራው ስራ መጠንቀቅ ያለብን። በጎ ስራ ለመስራት ነው መዘጋጀት። በጎ ስራ ለራስ ነው፣ ክፉም ስራ ለራስ ነው የሚባለው ለዚህ ነው። ክፉ ከማሰባችሁ በፊት፣ ክፉ ከመናገራችሁ በፊት፣ ክፉ ከመስራታችሁ በፊት ማሰብ አለባችሁ። ለምን? ክፉ ዘር ነውና፣ ክፉ ዘር ነውና እግዚአብሔር ለእያንዳንዱ እንደ ስራው ይሰጠዋልና እንደ ስራው ይከፍለዋልና ልንጠነቀቅ ያስፈልጋል። ይሄንን ነው እንግዲህ ቅዱስ ጳውሎስ አትሳቱ፣ እግዚአብሔር